ጤና ይስጥልኝ። ከሁለት ገጽ ቲዩብ የዕለቱን መረጃ እንደሚከተለው ይዤላችሁ ቀርቤያለሁ። የሮማ ካቶሊክ ቤተክርስቲያን ሊቀ ጳጳስ ፖፕ ፍራንሲስ የተመሳሳይ ጾታ አፍቃሪዎች ጥምረት እንዲመሰርቱ ሊፈቀድላቸው ይገባል ብለዋል። ይህ አስተያየት የሰጡት በሕይወታቸው ዙሪያ በሚያተኩረው አንድ ጥናታዊ ፊልም ላይ ሲሆን በተመሳሳይ ጾታ ግንኙነትም ላይ ግልጽ ያለ አስተያየት የሰጡበት እንደሆነ አስተያየት ሰጪዎች ይናገራሉ። የተመሳሳይ ጾታ አፍቃሪዎች ቤተሰብ የመመስረት መብት አላቸው ሲሉ በተመረቀው ፊልም ተሰምተዋል። እነሱም የአምላክ ልጆች ናቸው፣ እናም ቤተሰብ የመመስረት መብት አላቸው። አክለውም ማንኛውም ሰው ቢሆን በዚህ ምክንያት ሲቃይ ሊቀበል ወይም ሊጣላ አይገባም ብለዋል። በተጨማሪም የሚጣመሩበት ሕግ ሊኖር ይገባል፣ በዚህም ሁኔታ ሕጋዊ ሽፋን ያገኛሉ ብለዋል። በአርጀንቲና ቦነስ አይረስ ኤጲስቆጶስ በነበሩበት ወቅትም ይህን አቋም ይደግፉ እንደነበርና ምንም እንኳ በሕግ የተመሳሳይ ጾታ ጋብቻ መፈቀዱን ቢቃወሙም ጥምረታቸው ሕጋዊ ሽፋን እንዲኖረው እንደሚደግፉ አስረድተዋል። ይህ ፍራንሲስኮ የሚል ስያሜ የተሰጠው ፊልም በፖፕ ፍራንሲስ ሕይወት ስራ ዙሪያ የሚያጠነጥን ሲሆን የሮም ፌስቲቫል አካል ሆኖ ተመርቋል። እንግዲህ ተመልካቾቼ እና አድማጮቼ እንደምትመለከቱት ወይም እንደሰማችሁት እኒህ ሰው ለብዙ ነገር አርአያ ናቸው ተብለው የዓለም ሕዝብ የሚያውቃቸው ትልቅ ሰው ናቸው። ነገር ግን እንዲህ ብለው ፈቅደዋል ወይም ደግሞ እንዲፈቀድላቸው ከሚሟገቱት አንዱ እኒህ ሰው ናቸው። እኒህ ሰው ጳጳስ ናቸው። ከኒህ ሰው እንግዲህ የዓለም ሕዝብ ምንድን ነው ሊጠብቅ የሚችለው? በእውነቱ እጅግ ለእግዚአብሔር የቀረቡ ናቸው ተብሎ ነው እንግዲህ የሚታሰበው። ይሄ ትውልድ ከእንደዚህ አይነት ሰዎች ይሄንን እየሰማ የሚያድግ ትውልድ እንዴት ነው ነገ በይፋ ህፃናቶችን ሲደፍር ወይም ተመሳሳይ ጾታ ግንኙነት ሲያደርግ የሚጠይቀው አካል አይኖርም ማለት ነው። እንደ normal እንዲታይ ወይም እንደ normal እየታየ እንዲመጣ የሚደረግ ነገር ነው። እንግዲህ ትልቅ ሴራ ነው። በእውነቱ ዓለማችን ወዴት እየሄደች እንደሆነ ምንም አናቅም። በጣም አስቸጋሪ ሁኔታ ላይ ነው። ከምንጊዜውም በላይ አሁን ወደ እግዚአብሔር የምንጮህበትና የምንቀርብበት ሰዓት ነው። ስለዚህ በተለያዩ ጊዜያቶችና በተለያየ ቦታዎች ላይ ሆነን እንደዚህ አይነት ነገሮችን የምንቃወምበት ጊዜ ከምንጊዜውም በላይ አሁን ነው። ድምጻችንን ማሰማት አለብን። መቃወም መቻል አለብን። በየትኛውም ቦታ ሆነን አጠገባችንንም ላለ ሰው መንገር ማስረዳት መቻል አለብን። ለሌሎች እንዲያወራ እንዲናገር ዝም ማለት እንደሌለበት ማስረዳት መቻል አለብን። አሁን ከምንጊዜውም በላይ መንቃት መቻል አለብን። እንግዲህ የዓለም መንግስታት ወዴት እየሄዱ እንዳለ፣ ስልጣን ላይ ያሉ ሰዎች ማንነት እየተጋለጠበት ያለበት ጊዜ የሰይጣን አራማጆች እንደሆኑ የሚያመለክት ነው። እጅግ በጣም አሳፋሪ ነገር ነው። እኒህ ጳጳስ ብዙ ጊዜ በ social media ም በሚዲያዎችም ከ gay ዎች ጋር ሆነው ፎቶ በመነሳት በመልቀቅ ሀሳባቸውን በነፃ እንዲያራምዱ በመፍቀድ የተለያየ ድጋፎችን በማድረግ የሚታወቁ ሰው ናቸው። በእውነቱ ከነዚህ ሰዎች እንዲህ አይነት ነገር አንጠብቅም። ነገር ግን በቃ ማንነታቸውን በደንብ አድርገው እያሳዩን ነው። የሰይጣን ተከታዮች እንደሆኑ በደንብ አድርገው በግልጽ ለዓለም እያሰሙ ነው። በተደጋጋሚ እየተናገሩ ነው። ይህንን ነገር ስንሰማ ዝም ማለት የለብንም። መቃወም መቻል አለብን። ዝም ካልን ተስፋ ቆርጠን እንደተቀበልነው ነው የሚያሳየው። ስለዚህ ይህንን ነገር በደንብ አድርገን መዋጋት መቻል አለብን። በእውነቱ በጣም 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 ከምን ጊዜውም በላይ መንቃት መቻል አለብን። በዙሪያችን ያሉት ሰዎችን መቃኘት መቻል አለብን።
እኛ ዙሪያ አካባቢ ያሉት፣ በዙሪያችን ያሉ ሰዎች እነማን ናቸው? ከነማን ጋር ነው የምንውለው? ልጆቻችንን እነማን ጋር ነው የምንልካቸው? ልጆቻችን የት ነው የሚውሉት? ትምህርት ቤት እንዴት ነው treat የሚያደርጓቸው ልጆቻችንን ብለን ማሰብ አለብን። በተለይ ህፃናት፣ መዋዕለ ህፃናት የሚውሉ ህፃናት ካሉ እነዚህን ህፃናቶች በጣም ክትትል ማድረግ መቻል አለብን። እንደዚህ አይነት ዜናዎችን ህፃናት እንዲሰሙ ማድረግ መቻል የለብንም። ወላጆች ጥንቃቄ ማድረግ አለብን፣ ከነማን ጋር ማውራት እንዳለብን። ምክንያቱም ህፃናቶች ከእንደዚህ አይነት ሰዎች እንደዚህ አይነት መልእክቶችን ከሰሙ ልክ ነው ብለው እንዲያስቡ፣ ህፃናት አእምሯቸው ነጭ ወረቀት ማለት ነው። ማንኛውንም ነገር የመቀበል ችሎታ አለው። አእምሯቸው ሁልጊዜም ዝግጁ ነው አንድ ነገር የመቀበል። ስለዚህ ከአሁኑ ነው መጠንቀቅ ያለብን። ወላጆች ልጆቻችን የት እንደሚውሉ፣ ትምህርት ቤትም ስንልካቸው ወይም ደግሞ ቤት ሞግዚት ስንቀጥርላቸው ምን አይነት ሰው ነው፣ እንዴት አይነት ባህሪ ነው ያለው፣ ከየት ነው ወዴት ነው የሚለውን ነገር በደንብ አድርገን ማጤን አለብን፣ ከምን ጊዜውም የበለጠ ማለት ነው። ምክንያቱም አሁን ያለው ሁኔታ በጣም አስቸጋሪ ሁኔታ ነው። በኋላ ወደ ጸጸት መግባት ነው። ውድ የሁለት ገጽ ቤተሰቦች፣ መረጃውን እንደዚህ አቀረብኩላችሁ። ተጨማሪ መረጃ እስከምንገናኝ like፣ share አድርጉ። እንዲሁም የምለቃቸው ቪዲዮዎች እና መረጃዎች እንዲደርሷችሁ subscribe አድርጉ። Comment ማድረጋችሁን አትርሱ። መልካም ቆይታ ይሆንላችሁ። ቻው።